ይህ ቪዲዮ ለብዙ ሰዎች ስለሚጠቅም copy link፣ share አድርጋችሁ ለብዙ ሰው እንዲደርስ አድርጉልኝ። በተለይ ብዙ ልጆች ልትጠነቀቁበት የምትችሉ ሀሳብ content ስለሆነ ማለት ነው። አንድ የዩኒቨርሲቲ ተማሪ ናት። አብረን እያወራን እያለን፣ secret ላድርገው ስሟን፣ ምን ነገረችኝ? ስለ መምህራን ባህሪ ነው እያወራን የነበረው። እንግዲህ እኛም ባሳለፍነው ጊዜ ብዙ የመምህራን ባህሪያትን እናውቃለን። ምንድን ነው፣ class ውስጥ ቁጭ ብለው እየተማሩ ምርጫ ያስመርጠናል አለች። እና ምንድን ነው የምትወዱት ከቡና ከሻይ እያለ ሲጠይቅ እኔ ጋር ሲደርስ ሻይ አልኩት አለች። ከዛ ሳያስበው ምን ይላታል? አንቺንማ ሻይ አጠጥቶ ነበር እንትን ማለት ይሄ አመለጠው፣ ይሄ ብልግናው ማለት ነው። ምን ቢሆን ጥሩ ነው? የ class ኡ ተማሪ ኦ ብሎ ሳቀብኝ አለች። በቃ ያልተቋረጠ ሳቅ ተሳቃለች። እኔ ግን ተሸማቀቅኩኝ፣ በጣም ደነገጥኩ፣ ተሸማቀቅኩ። አንደኛ አልገምተውም ይህ ሰውዬ እንዴት እኔንን በዚህ ደረጃ እንዲያስባል ብዬ በጣም ተናደድኩ፣ ፊቴ ተለዋወጠ። ከዛ በኋላ መማር አልቻልኩም አለች። እና በሌላ ቀን ይሄ ሰው grade ኡ የእሱን grade፣ ልጅቷ ጎበዝ ናት፣ ጥሩ grade አመጣች እና grade አይቼ ጎሽ እሰይ ተመስገን ስል ምን ቢለኝ ጥሩ ነው አለች የ classmate ኤ ልጅ። አንቺማ ይሄን ባታመጪ ነበር የሚገርመው። ምን አስቦ ነው ካላችሁኝ፣ እዛ ጋር ተሳስቀውባት የለ ስትጠቃ፣ አሁን ደግሞ ሄዳ አብራ ተኝታ grade እንደተሰጣት በገዛ ጭንቅላቷ የሰራችው ማለት ነው አሏት ማለት ነው። እንደገና ድጋሜ ሌላ ጥቃት በገዛ classmate ኦቿ። ከዛስ እሷ ስትናደድ ደግሞ አባራጄ ምንድን ነው ውታፍ ነቃዮች አሉ። ውታፍ ነቃይ ነው የሚባለው፣ እነሱ አሉ። ምን ይላሉ? ተው በቃ አንቺ ተይው እንዲህ እኔ እንደ ቀልድ ነው ምናምን ያልኳት። ከዛስ እነዛ ሴቶቹ ምናምን በቃ ተው ብሎ የተቆጣው ልጅ የለም። ራሱ ልጁን የተቆጣው ሰው የለም። በቃ ጭራሽ እሷን ማባበልና እንድትተወው ነገሩ ናቅ አርጋ እንድትተው፣ ጥቃትን ናቅ አርጎ መተውን ነው ብዙ ተማሪዎች አሁን ዩኒቨርሲቲ ውስጥ የተለማመዳችሁት እና ጥቃትን normalized ያደረጋችሁት ማለት ነው። በዚህ ምክንያት ደግሞ በጣም ብዙ ሴቶች ከትምህርታቸው እየተሰናከሉ ነው። ሳይመረቁ እንዲሰናከሉ እንዲባረሩ እየተደረገ ነው። እየተሸማቀቁ ነው የሚማሩት። ዩኒቨርሲቲ ውስጥ ሴት ልጅ ያለባት ዕዳ ዕዳ አይደለም። በተማሪ ትጠቃለች፣ በአስተማሪ ትጠቃለች። ጓደኞቿ ወስደው ለሌላ ሰው ያስደፍሯታል። በጣም ብዙ ነገር ነው ያለው። እኔ ይሄ ነገር አሁን ይቀራል ብዬ አስብ ነበረ። ብሶ መምጣቱ ደግሞ ከዚህ በላይ ያናድደኛል። አንድ ታሪክ አይደለም by the way ከልጅቱ ጋር የተጨዋወትነው፣ ሌሎች ታሪኮችንም እያነሳች አጫወተችኝ፣ ሴቶች ላይ እየደረሰ ያለውን ማለት ነው። እኔ ግን ልንገራችሁ ያደረግኩትን። ከተመረቅኩኝ ከ1 ዓመት ነው ከ2 ዓመት በኋላ መንገድ ላይ እየሄድኩ እና መንገድ ላይ እየሄድኩኝ ከጓደኛዬ ጋር ነበርን። አንድ የዩኒቨርሲቲ መምህራችን በጣም የምናከብራቸው የምንወዳቸው ሰው ናቸው። እኔ አንተ ሁሉ ማለት ጀምሬ ነበር። ከዛ በኋላ ማለት አንዲትን ልጅ በጥፊ ይጠፈጥፏታል ማለት ነው። ከዛ ሰው የለም፣ ጭር ብሏል አካባቢው ላይ፣ አንድ ሁለት ሰው ምናምን አገላገለ ነገሩን አገላግሎ አባትና ልጅ መስለዋቸው ይሆን አላቅም። እኛ ተደበቅን። ካየን ይህ ሰውዬ ያቀናል እና ይህ ሰውዬ ከእንትና ውጭ ልጅ አለው እንዲ አንድ ከኛ ጋር የተመረቀ ልጅ አለው ሰውየው ማለት ነው። ሴት ልጅ አለችው ማለት ነው። ልጁ የሚጠፈጥፍ ነው የመሰለን። ከዛ ግን ተደበቅን። እኔ አንድም የተደበቅኩት ለማጣራት ስለፈለግኩኝ ነው ነገሩን። ከመታት በኋላ ሄደ። እንደዚህ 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 እያለ እየዛተባት ሄደ። ጊዜው ትዝ ይለኛል፣ ሰኔ አካባቢ ምናምን ነው። ይሄ መመረቂያ ሰዓት የሚደርስበት የለም። ከዛ ልጅቱን አገኘናት። ነይ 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 ምንድን ነው አልናት። እሷ ደግሞ ለካ ታቀናለች። ማናት ካላችሁኝ ከኛ ጋራ ምትማር የነበረች የገጠር ልጅ ናት። ከገጠር መታ ተከራይታ የምትኖር፣ extension የምትማር፣ ግን ታቀናለች ግቢ ውስጥ። እኔ እኮ አውቃችኋለሁ ምናምን እና father ሽ ናቸው ስለ ኧረ አይደለም፣ ይህ ቅሌታም ሽማግሌው ስንት ዓመቴ እናንተ ተመርቃችሁ ወጣችሁ አትለንም። ለካ F F F F እየሰጣት ከአንተ ጋር አልተኛም ስላለችው ቤቷ እንድትቀመጥ አድርጓታል። Almost ዶክትሬት በሉት የቀጠለችው ልጅቷ። ከዛስ አሁንም ምን ይላታል? ምን ብሏት ነው የሄደው? ጠብቂ ትመረቂያታለሽ ብሏት ነው ለካ የሄደው። ደግሞ department ቷ የ department ቷ የዋናው department ነው።
አልገልጽላችሁም። ሄደ ማለት እሱ ሄደ። አንጫልኩስ ለምንድን ነው እስካሁን ያላመለከትሽው ስላት ምን ብትለኝ ጥሩ ነው? መፍትሄ አይመጣም ብዬ ነው፣ አይመጣም ብዬ ነው። አዎ ፈርቼ ነው። ሌሎቹም አስተማሪዎች ደግሞ ይተባበሩብኛል። እሺ አምጪ ስልክ፣ አምጪ ስምሽን፣ አምጪ department ሽን። ወዲያውኑ በአጋጣሚ እኔ የዛን ጊዜ ጋዜጠኝነት ነበር ምሰራው። ሄድኩና ደወልኩኝ ስልክ፣ ማንነቴን አስተዋወቅኩ። በአጋጣሚ ዲኗ የዛኔ ሴት ነበረች። አስቀረብኳት አምጡ ብዬ እያንዳንዱን ነገር ያየሁትን ነገርኳት ማለት ነው። በጣም አመሰገነችኝ። በጣም እንደዚህ አይነት ሰው ነው የጠፋው እኮ ጥቃትን እያየ ጸጥ የሚል፣ ተማሪውም እዚህ እኮ አለ department gender የሚባል ነበር በፊት። እኔ አሁን ይኑር አይኑር አላውቅም። ሰውየው በወቅቱ እርምጃ ነው የተባለ እርምጃ ተወስዶበታል። በእርግጥ አልታሰረም፣ መታሰር ነበረበት። አሁን ሳስበው ታስሮ እስከ መጨረሻ እስር ቤት መግባት ነበረበት። ግን ምንድነው አስተዳደራዊ እርምጃ ነው የተወሰደበት። ከዛ ልጅቱን መጥተው ይቅርታ እንዲጠይቃት ካደረጉ በኋላ እንድትመረቅ ተደረገ ማለት ነው። ምክንያቱም follow up ስለማደርግ ልጅቷ ነገረችኝ ማለት ነው። እግዚአብሔር ይስጥሽ ምናምን ሁሉ ብላ መረቀችኝ ማለት ነው። እኔ እንድትመርቀኝ አይደለም። ማናችንም ሰዎች ሴቶች ሲጠቁ ስናይ እነሱ መናገር ካልቻሉ፣ እነሱ አፍ፣ ያው ብዙ ሰው መናገር ላይችል ይችላል። አፍ መሆን ይገባናል እንጂ አብረን መሳቅ ይገባናል ልላችሁ ነው። እና still የሴት ልጅ ጥቃት ዩኒቨርሲቲ መምህራን ያጠቃሉ ልላችሁ ነው። ይህንን ነገር ደግሞ በንቃት መከታተል አለባችሁ። አንደኛ ሴቶቹ ቴክኖሎጂ አለ አይደለ? በእጃችሁ ለምንድን ነው ማትቀርጹት? መቅረጽ እኮ ይቻላል። ንግግርን መቅረጽ ይቻላል። በ act ን መቅረጽ ይቻላል አይደል? ለምንድን ነው ማትቀርጹት? ቀርጻችሁ ማታጋልጡት? እና መፍትሄ አይሰጥም ምናምን ለውጥ አይመጣም ብላችሁ አትቀመጡ። ወደሚመለከተው አካል መሄድ መቻል አለባችሁ። ይህንን መልእክት ግን ለሁሉም ሰው share share አድርጋችኋል።